ወደ ታች በወረድን ቁጥር የምናፈራው የእኛን አጋር የሆኑትን ብዙ እውቀት ማግኘት እንችላለን። ትንሽ ያልጠበቅነውን እውቀት ማግኘት እንችላለን እንጂ አንጎዳም። ስለዚህ ወደ ላይ በሄድን ቁጥር ስህተቱ ብዙ ነው። ወደ ታች ግን ወረድ ብለን ያላችሁ ስም ገለልተኛ ነው፣ በክልል ደረጃ ካልሆነ የሚያዘን ማንም የለም ይለናል የሚል ነገር ብዙ ስብሰባዎች ላይ እኔ በፊት ስሳተፍ የዚህ ስም አላቸው። ይህንን የማስተካከል ስራ ቢሰራ በጣም ጥሩ ነው። ግን ይሄ ሁሉ አሁን ሁኖ ለዚህ ሁሉ ጥፋት ያደርሰዋል ይህን ተቋም? አሁን ወደ ጥፋቱ እንምጣ። ደግሞ ሶስተኛ ደረጃ ላይ ያለው በዚህ በጦርነቱ ጊዜ የጠፋው ጥፋት ምንድን ነው? ይህን ተቋም ማዳን ነበረብን። ማዳን ከነበረባቸው ሰዎች አንዱ እኔ ነኝ። ማዳን ነበረብን፣ አልቻልንም። ያልቻልንበት ምክንያት ምንድን ነው? ጥቅም ፈላጊ ነዋ የመጣው፣ ጥቅም ፈላጊ ነው። ጥቅም ፈላጊ ነው እንጂ ይህን ተቋም እስቲ እንደው ያን ሁሉ ጤፍ እንደዛ ብሎ ይህን ጤፍ እኛን የመሰሉ ሰዎች እያለነ ከእኛም በላይ ብዙ ትላልቅ ሰዎች እያሉ ከዚህ አካባቢ ያን የመሰለ ጤፍ አርመነ ልክ ቆቦ አጭደው ነው የጠበቁት አለም ያን ሁሉ አርመነ ለወጣቱ ብንሰጠውስ ተቋሙም ደስ ይለዋል። ሲመጣ ምንም ነገር የለውም። ጥሩ ተግባር ነው ይሄ፣ ምንም ችግር የለውም። ለከብት ይበላል እንዴ? ከብት ሳር ሆኖ ማንን መቼ ነው አፍሮ የሚታወቀው? ጓያ መሆኑ ነው። ይሄ የተንኮል ነው። ሁለተኛ እኔ ለቅሶ እዚህ አክስቴ ሙታ ሮጌ ስሄድ ኧረ ጌታነህ ሄውማ እስቲ ሄው አሉ። እንዲህ ብዬ ነው ሂጄ ደርሼ እንዲህ ብዬ ነው የተመለስኩት። እኔ ላለማጋነን ነው፣ ፈጣሪ ያውቃል። እንዲህ ብዬ ማየት ላየውም በቃ ቀፎኛል። በተለይ የነዛ የእንስሳት እንትኑ መጠለያው ይሄ በየትም በየትም የሀገር ውስጥ ወንበዴ ይህንን አይሰራም። እና ፍርዳችሁ ነው። እጅግ በጣም በጣም ነውር ነው። እጅግ በጣም በጣም ነውር ነው። ብዙ ነገሮች አልፈዋል። ያልከው አንተ የጠቀስከው አልጋ ተሸክሞ የኔን አልጋ እኮ ነው። የኔን እኮ አልጋ ነው ተሸክመውት ያለፉት በግመል ተጭኖ ማለት ነው። የአሁን ነውር ነው። የገዛ ልጆቻችንን እስኪ አሁን ከዚህ ተቋም ውስጥ የስሪንቃ አካባቢ ልጅ የሚባሉትን አሁን ብናያቸው ከትንሽ እስከ ትልቁ፣ ከትንሽ እስከ ትልቁ ያሉትን እስኪ እናያቸው። የእነሱን አልጋ እኮ ነው የወሰድነው። የገዛ ልጆቻችንን እኮ ነው፣ ንብረት እኮ ነው የወሰድነው። ለዛውም ጥልቆ እየተሳለ ማለት ነው። እስበሳችን ደግሞ እንተዋወቃለን። ጥልቆ የህግ የሚያከብር ሰው ህግ እያከበረ እንጂ ሁላችንም አክባሪ ባንሆን ኖሮ ችግር የለውም። ግን መሆን ያለበት ምንድን ነው? እኛ በራሳችን መጠበቅ ሲገባን ይሄን አይነት ችግር መፍጠሩ ትልቅ ጠባሳ ነው። በተቋሙ ሳይሆን በሰራተኞቹ ላይ የጣልነው ጠባሳ። አሁን እናንተ የትም ቦታ ሂዳችሁ ይሄ ተቋም ብዙ ነገሮች ይፈልጋል፣ መኪና ይፈልጋል፣ የላቦራቶሪ እቃዎች ይፈልጋል። እንደ ልባችሁ እጃችሁን አውጥታችሁ አትናገሩ። የሀገራችን ትላልቅ ሰዎች የሚሉት አለ፣ ቂጠ ሾጣጣ የሚባለው ነገር፣ ቂጠ ሾጣጣ ሁናችኋል። ሰራተኞቹ በሙሉ ማለት ነው። በየትኛውም ቦታ ሄዳችሁ መጠየቅ አትችሉ። ለምን? ኧረ ገና ብድግ ስትሉ እነዛ ዘራፊዎቹ ናቸው። በቃ ይሄን ስም አብቅለን ታስታውሱ እንደሆነ አንድ ጊዜ እዚህ የኛ አባቶች ይህን መጠበቅ፣ የአሁኖቹ ልጆች ግን ይህን መጠበቅ አቃተን። የእኛ አባቶች በቃ እሾህ ነው የፈጠሩት ማለት ነው። እነሱ ግን ከወልዲያ እዚህ 30 ሳንቲም መኪና ክፈሉ ተብለው ይኸው ግንድ ዘግተው እዚህ አግደው መኪና ሄድም ብለው የከለከሉ ናቸው። ለነፃነታቸው የሚታገሉ። እኛ ግን ያለንን ንብረታችንን እዚሁ ሁነን እዚሁ አወደምነው። ላወደምነው ጥፋት ደግሞ መካሻ እንዲሆን እሳት በላው። እሳት የሚበላው ማን አቃጥሎት ነው? አቃጣይ እኮ መኖር አለበት። እሳት ዝም ብሎ ዘሎ ይበላል? አቃጣው ለማስመሰል እሳት በላው ለማለት ነው። እነዛ የመጡ ጁንታዎች የወሰዱት የተማሩ እኮ ነው። እነዚህ ግንባር ላይ የሚሄዱት ናቸው እንትኖቹ። እነዚህ ዝም ብሎ ሜዳ ላይ የመጡ ከኋላ የሚከተሉት እኮ የተማሩ ናቸው። አሉ የሚባሉ እቃዎችን ናቸው የወሰዱት እነሱ አሉ አሉ የተባሉትን።
ጤፍ እዚሁ ነው ያለው፣ ሽምብራ እዚሁ ነው ያለው፣ አልጋ እዚሁ ነው ያለው፣ ፍሪጅ እዚህ ነው ያለው፣ ወንበር እዚህ ነው ያለው፣ ቆርቆሮ እዚህ ነው ያለው። ስለዚህ እኛ ነን ያጠፋነው የገዛ ልጆቻችንን ንብረት። እስኪ ከኋላ ጥቅሙን አወራንለት። ያን ጥቅም ያወራንለትን ተቋም መጠበቅ፣ ማሳደግ፣ መከላከል ዙሪያውን እንዳጥር ሆነን መቆም ነው እንጂ የነበረብን ያን ጥቅም አውርተን እንደዚህ ማፍረስ ነበረብን። ትልቅ ትልቅ ጥፋት ጠፍቷል። ትልቅ ጥፋት ነው የጠፋው። ይሄ እንዳለ ሆኖ መጨረሻና መቋጫችን ምን ይሁን ነው። ቅድምም ያልኳችሁ ምንድን ነው፣ ከዞንም ከወረዳም መምጣት አለበት ያልኳችሁ እስካሁን እየሰራችሁ ነው፣ አይታችሁታል። እስካሁን በነፃነት እየሰራችሁ ነው። በነፃነት እየሰራችሁ አይደለም። ብዙ ችግሮች አሉ። ህግ አልተከበረም። አሁንም አላፈርንም። እኔ እንደውም ከእናንተ ጋር አንድ ወንድም አለኝ አብሮ የሚሰራ ከዚህ እሱ ጋራ እዚህ በጁንታው ጊዜ እዚህ ነበር የነበር ነው። እንደው ያን ጥፋት ያጠፉትን አሁን ምን እናርግ እያልን ራሳችን ህግ እናወጣለን፣ ቅጣት እናወጣለን። ተጣልተናል ሁለታችን ቅጣት በማውጣት ማለት ነው። እንደዛ ነበር የመሰለን እኛ። ስለዚህ አልሆንም። አሁን ትልቁ ችግር የምንድን ነው? የህግ መላላት። የህግ መላላት ወደ ምን ይመጣል? የመንግስት አልባነት ይመጣል። በጥቅሉ ማለት ነው። አመራር አልባነት። አመራሩ ውስጡን የተተበተበ ነው ማለት ነው። አመራሩ ነው መፈተሽ ያለብን። ህግን ነው መፈተሽ ያለብን። የህግ መላላት ነው እንዲህ የሚያደርገን የህግ መላላት ነው። አሁን እኮ አስተምረን የሄድነው እናንተ ሳትሆኑ እኛ ይህ ህብረተሰብ አሁን ልጆቻችንን ያስተማርነው ለምንድን ነው? አሁን እየቆጨነ ነው ያለው እኮ። የዛ ጊዜ ያልዘረፈ አሁን እየተቆጨ ወይኔ ወይኔ እያለ ነው። ነገ አንድ ብንሆን፣ ነገ አንድ ነገር ቢሆን ደግሞ 2 ቢሊዮን ብልሃል አሁን ያ መጥቶ ቢሰራ ነገ አንድ ነገር አገራችን ሰላም ሁና ህግ ካልተከበረ ያን 2 ቢሊዮን መልሶ እነዛኞቹ ዋና ናቸው። ተከታዩ ነው አሁን የቆጨው ነው መልሶ የሚወስደው ደግሞ የሚከላከል የለም። ይህን ትምህርት እኮ ነው ያፈራ ነው አሁን። ስለዚህ ህግ ከሌለና ህግ በአጥፊዎች ላይ እርምጃ ካልወሰደ ሌላውን እያበረታታን ነው፣ አይዟችሁ በርቱ እያለን ነው። እና እኔ አሁን የምለው በአጋጣሚም ከወር በፊት አንድ ስብሰባ ላይ ተናግሬ ያለሁኝ መልስም ሊሰጡት አልቻሉም አመራሮቹ። እንደው ቢመጡና ብንነግራቸው ብዬ ነው እንጂ መልስም አልሰጡትም፣ ርዕሱንም አላነሱትም። እኔ ግን የልቤን ያህል ተናግሬያቸዋለሁ። መሆን የሚገባው ግን አልሆነም። ስለዚህ አሁን እያስተማርን ያለነው ጥፋትን ህግ የለም ጥፋተኛን እያጎለበትነ ከጥፋት ላይ ጥፋት ጨምሩ እያልነ ጀግናን መፍጠር ሲገባነ ጥፋተኛን እያጎለበትነ ነው የምንሄደው። በእርግጥ ሁሉንም ህብረተሰብ አሁን ይሄ የምናገረው ደስ ላይለው ይችላል። በዛ ውስጥ ያለው ከየትም የመጣ የለማ፣ ከየትም የመጣ ስለሌለ ይህ ዘረፋ የተካሄደው እዚችው ውስጥ ስለሆነ ሁላችንም አለን እዚህ ማለት ነው። ስለዚህ ለሚጥመው ይጥመዋል፣ ለማይጥመው ሬት ነው የሚሆነው። ያ ሬት የሆነበት ግን ነገ ደግሞ ያንን ነገር ነው የሚጠብቀው ሌላ ጓደኞቹን ይዞ። ስለዚህ ህግ ተከብሮ እርምጃ በራሱ መወሰድ አለበት። ጥርጣሬ በቃ በዲሞክራሲ እንደው ትንሽ እውቀት ባለው ሀገር ላይ ዲሞክራሲ በጣም አደጋ ነው። ግን ሰው ተጣርቶ መታሰር አለበት፣ ምን ማለት አለበት፣ ትክክል ነው፣ ህግ ነው፣ ህጋዊ ነው። ግን እንደዚህ ያለ በይፋ እንደዚህ ያለ ነገር ሲሆን ህብረተሰቡ ማውጣት አለበት፣ ህብረተሰቡ ማጋለጥ አለበት። እከሌ ነገ ደግሞ ለህይወቱ ፈራ፣ የህግ መላላትን አየ። ስለዚህ ይሄ ጥፋት አሁንም መደረግ የሚገባው ጥፋቱ ጠፍቷል። አጥፊ መጠየቅ አለበት። አሁን እናንተም ቢሆን እኔ አሁን ስራውን የምሰጠው ለእናንተ ነው። ለወረዳ አመራር አይደለም፣ ለዞን አመራር አይደለም። እናንተ በየሄዳችሁበት በየሄዳችሁበት አሁንም ቢሆን አጥፊው ይጠየቅልን። By any means በማንኛውም እንደው ዘዴ ተጠቅሞ አጥፊው ሁለትም ይሁን ሶስት እርምጃ እስካልተወሰደ ድረስ ነገ አምስቱ 10፣ 10ሯ 20፣ 30 እየሆነ ነው የሚመጣውና ህግ መከበር አለበት። አጥፊዎች መጠየቅ አለባቸው። እናንተ በየሄዳችሁበት ተቋም እንትን ስብሰባ ላይ ይሄ ነገር መነሳት አለበት፣ መነሳት አለበት። እናንተ መተኛት የለባችሁ። ነገ አንዱ የእርዳታ ድርጅት ይሞላልናል ብላችሁ ዝም ካላችሁ ጥፋቱ እየጠፋ ነው የሚመጣው። ተቋሙ ግን የመጨረሻ እንትኔ የመጨረሻ ቃሌ ምንድን ነው? ተቋሙ ደግሞ በራሱ አሰሪም ሰራተኛም አለ። ቁልፍ ነች ይቺ። አሰሪም ሰራተኛም አለ። ከዚህ ከተቋማችሁ ላይ የሚሰሩ ብዙ የጉልበት ሰራተኞች አሉ። ብዙ የጉልበት ሰራተኞች አሉ። እኔ አሰሪ ነኝ፣ እናንተ አሰሪ ናችሁ። እዚህ አካባቢ ያላችሁ ምናልባት ከሚሰሩት ሰራተኞች ላይ ይችን በይች እንዲህ አድርገህ እንዲህ አድርሳት፣ እንዲህ በለህ እንዲህ አድርሳት ካለ ያን ያየ ሁሉ ነው ይሄን የዘረፈው። ስለዚህ ተጠንቀቁ፣ በራሳችሁ የራሳችሁን ፈትሹ። ከዛ ከህግ ጋር አያይዙት። በየሄዳችሁበት ስብሰባ አንሱትና አጥፊው መጠየቅ አለበት። ህግ ይከበር ነው። በቃ ጨርሻለሁ። አመሰግናለሁ።
የምናገረው በምርምሩ ላይ በደረሰው ውድመት ሁላችንም አሞናል። ሁላችንም እንዳመመን እንዳበሳጨን ሊያዝልን ይገባል ባይ ነኝ። ከዛ ቀጥዬ የምናገረው ይሄ ችግር እንዴት መጣ የሚለውን ማብራራት ባያስፈልግም እንደ የተወሰነ ግንዛቤ ለመስጠት ነው። የዚህ ችግር መንስኤዎች ሁላችንም ነን ማለት እንችላለን። በተለያየ መንገድ አንደኛው የኢኮኖሚ እጥረት ያለብን ሰዎች አለን። ሁለተኛ የግንዛቤ እጥረት ያለብን ሰዎች አለን። በሶስተኛ ደረጃ ደግሞ ፍርሃት፣ ትልቁ ችግራችን ፍርሃት ነው። የኢኮኖሚ እጥረት የሚለውን ማብራራት አያስፈልግም፣ ታውቁታላችሁ። የግንዛቤ እጥረት የሚለው ላይ ግን የተወሰነ ምሳሌ ብሰጥ ጥሩ ነው። ይሄ ምርምር የኛ መሆኑ ሁላችንም እናውቃለን። ለማዳን ግን ህብረተሰቡ ቀና አመለካከት ነበረው። ወደ ተግባርም የገቡ ሰዎች ነበሩ። እንቅስቃሴ ሲያደርጉ በነበሩበት ወቅት ግንዛቤ የላቸው ወንድሞቻችን፣ ወገኖቻችን ከብቶቻችሁን ለቃችሁ አታብሉ፣ ይሄ የኛ ነው፣ እባካችሁ አስወጡ እያልን ስንለምናቸው ዝም በለው ገና እናርሰዋለን ያሉ ሰዎች አሉ። መሬቱን ለመከፋፈል ያሰቡ ናቸው የሚሆን መስሏቸው። ይሄ የግንዛቤ እጥረት ነው። ሌላው ደግሞ እኛም ማድረግ የማንችለውን ተነጋግረናል። በቅሬ እኮ ብዙ ተነጋግረናል። ይህንን መስሪያ ቤት ማዳን አለብን ብለን ተነጋግረን ነበር። ስንነጋገር ግን ጥፋተኞቹ አሁኑ ነው መጠየቅ ያለባቸው ብለን የተናገርን ሰዎች ነበር። ግን ምን መጣ? ምን ስሌት መጣ? አሁን እነዚህን ሰዎች ብናስቆማቸው ጠቁመው ያስገድሉናል። ትክክል ነው፣ ሰው ትክክል ነው። እነዛ አመል ያለባቸው ሰዎች መቼም አመል አስቸጋሪ ነው። አመል አስቸጋሪ ነው። ላይጠቀሙ ነው እኮ። የስሪንቃ ህብረተሰብ ስም መጥፋት ማለት የተወሰኑ ሰዎች፣ የተወሰኑ ወንጀለኛ ሰዎች የስሪንቃን ህብረተሰብ ወክለው ነው ስማችን የሚጠፋው። እኔ እውነት ልንገራችሁ፣ ከብዙ ዘመዶቼ ጋር ስገናኝ በስልክ እናንተ መስሪያ ቤታችሁን እንኳን ያዳናናችሁ ተብያለሁ። ስሪንቃ ምርምር ሲወድም ዝም ብላችሁ ያስወደማችሁ ብለውናል። እና ጥሩ ስም ለሁላችንም ነው፣ መጥፎ ስምም ለሁላችን ነው። ሁላችን ይወክላል በድርጊቱ ባንገኝበት። ስለዚህ አሁን እኛ ይህንን መረዳት መቻል አለብን። በሌላ ደረጃ ደግሞ አሁንም የግንዛቤ እጥረት ብዬ የተናገርኩት እነዚህ ጥፋተኛ የሆኑት ወገኖቻችን መቼም ሰይጣን ነው፣ ስሜት ነው አስገብቷቸው ላይጠቀሙ ነው። አሁን እኮ የወሰዱት ነገር የለም፣ ተጠቅሞበታል። ከሰው በላይ አልሆኑ። ማድረግ የማንችለውን በማለታችን ድሮውን መታው በሚል ነው የተቃጠለው። ይሄ መረጃ የላችሁም እናንተ። እነሱ ናቸው ያቃጠሉት፣ ግን ድሮውን አቃጠለው በሚል ተጠያቂነትን ለመሸሽ ነው። ተጠያቂነትን ለመሸሽ ነው። እና አንዱም በሌላ መንገድም የጥፋቱ ተጋሪዎች ነን ሁላችንም።
ብዙ ጥረት ያደረጉ ሰዎች ነበሩ። ግን መቼ ሞትን የማይፈራ የለም። እነኛ ሰዎች ናቸው ለሁሉም መንስኤዎች እነሱ ናቸው። እነሱ መዝረፍ የፈለጉትን ዘረፉ። ከዛ በኋላ ዝረፉ ብለው አስገቡ። አመል ያለበት ሰው ደግሞ የሆነች መረጃ ካገኘ ተለውሎ ነው የሚገባው። እና በዋነኛነት እኔ ጥፋቱ የሁላችንም ቢሆንም መንስኤዎቹ እነሱ ናቸው። መንግስት ሊሆኑ ከመጡ የህዝብ መገልገያ ተቋማት እንዲወድም መፍቀድ ነበረባቸው። አንድ ጥይት እኮ ቢተኩሱ ማንም እዛች ግቢ ድርሻ አይልም ነበር። ይሄን ሁሉ አድርጉ ብለን ጠይቀናቸው ነበር። እንደውም በስካር መንፈስ ነው ያነጋገርናቸው። ሲጠጡ ጠጅ ሲጋቱ አምሽተው፣ ግን በሌላው ቀን አንዳንዶቹ ደግ አመለካከት ስላላቸው አለቆቻቸው ጋር ተገናኙ ብለውነ ነበር። ይህንን እንዳንጠቀም ግን ያደረጉን ሰዎች አሉ። እንዳንጠቀም መንገድ ላይ አምባጓሮ የፈጠሩብን፣ እንደውም ሊደባደቡብን ነበር፣ ሊደባደቡብን ነበር። እና ስለዚህ ዞሮ ዞሮ ጥፋቱ በተለያየ መንገድ መጥቷል። እኔ እንትኔ ተሰብሯል። እውነት ለመናገር ስነ ልቦናዬ ተሰብሯል። ተጠቃሚ ነኛ ወገኖቼ እዛ ሰርተው የራሳቸውን ህይወት የራሳቸውን ችግር ከደፈኑ እኔም ተጠቀምኩ ማለት ነው። እንደዚህ ብለን ግን የምንረዳ ሰዎች ስንቶች ነን? ስንቶች ነን? ይህንን እናንተም ቀደም ሲል የማስረዳት ኃላፊነት ነበረባችሁ። ባለማስረዳታችሁ ይህ ችግር መጥቷል። አሁንም ቢሆን ባለቤቱ እኔ እንደኔ አረዳድ የዚህ ተቋም ባለቤቱ ህብረተሰቡ ነው። ከላይ ማንም መጥቶ ሊያድነን አይችልም። እኔ ፍርድ ቤት የወረዳ መስተዳድር የሚለው እኔ ለራሴ አይገባኝም። እነሱም አስተውነ ሄደው የለ እንዴ? የሆነ ችግር ይመጣ አሁንም እኮ ሰው ይሄዳሉ። እንደኔ መፍትሄ ሊሆን የሚገባው የራሳችን ማህበራዊ ተቋም ለምንድን ነው የማንመሰርተው? ጥፋተኛ እንደ ጥፋቱ ሊጠይቅ የሚችልበት፣ ጥሩ የሰራ ደግሞ ሊበረታታ የሚችልበት ተቋም አንመሰርትም እንዴ? ከህብረተሰቡ ማድረግ ያለብን በእኔ እይታ ያ ነው ብዬ እናገራለሁ። በተጨማሪ ደግሞ እናንተም ልታስተካክሉት የሚገቡ ነገሮች ተጠቁሟቸዋል። ግን ምናልባት ይጠቅማሉ ብዬ የምናገረው አለ። ህብረተሰቡ እንደ ቅሬታ የሚያነሳው በቀን የምታሰሯቸው ሰዎች ክፍያው አነስተኛ ነው ይላል። እንዴት ህብረተሰባችን በአነስተኛ ክፍያ ጉልበቱ ይበዘበዛል የሚሉ ጥያቄዎች አሉ። ምናልባት አሰራር የሚፈቅድላቸው ከሆነ ይሄን ብታዩት። በሌላ መንገድ ደግሞ ያው እርሻው ለምርምር እንደሰጣችሁ እናውቃለን። ለምርምር ስራ የማይውሉ ምርቶች ካሉ እነሱንም ህብረተሰቡ ሊሳተፍ የሚችልበት መንገድ ብታመቻቹ። ብዙዎች ያሟቸዋል፣ ራሳቸው መጠቃቀም ያደረጉት ይላሉ፣ እዛ ውስጥ ተጠቃቀሙበት ይላሉ። እና እነዚህ ሀሜቶች ምናልባት እውነት ካልሆኑ ይቅርታ፣ እውነት ከሆኑ ግን ብታያቸው። በሌላ መንገድ ደግሞ እንግዲህ ልብ በሉ፣ አሁን ቤተ ክርስቲያን የእምነት ተቋማት የህብረተሰቡ ስለሆኑ ማንም ድርሻ አይልም። ትምህርት ቤትም ጤና ጣቢያም እዛ ላይ የተፈጠረው አደጋ አነስተኛ ነው። ለምንድን ነው ብለን እንጠይቅ። ቢያንስ ቢያንስ ህብረተሰቡ የእኛ ናቸው ብሎ ይዟቸዋል። የእናንተንም የእኛ ማለት ነው። ተቋሙ የእኛ ነው፣ የእኛ ብለን እንድንይዘው ከህብረተሰቡ ጋር የሚያስተሳስረን አንድ ሰንሰለት ብትፈጥሩ፣ በተለይ የሃይማኖት መሪዎችን፣ አንዳንድ ታዋቂ ሰዎችን የያዘ አንድ የሆነ መዋቅር ቢኖር ጥሩ ነው። እንደገና አሁን የፈጠራችሁት መድረክ ጥሩ መድረክ ነው። ይሄ እንዳያሰራጭ ተደጋጋሚ እንዳይሆን ለወደፊቱ እንደው በዓመት አንድ ጊዜ እንደዛ አይነት ውይይቶች ቢኖሩ ህብረተሰቡ የራሴ ነው ብሎ ይንከባከበዋል። ለወደፊቱም መጠበቅ መቻል ያለብን ሌላ ቦታ አሳልፈን መስጠት ያለብን መስሎ አይታየኝም። እኛው የእኛው ነው ብለን መጠበቅ መቻል ያለብን። ጨርሻለሁ። አመሰግናለሁ።
ነሳችሁ ነበር።
ቦረቦር አለ በዚህ በራክሴ በኩል፣ እሱ ላይ ብትሰሩልን እያላችሁን ነበረ። ከዚያም በተጨማሪ ከአካባቢው ጋር አሁን የስፖርት ማዘውተሪያ ቦታ ላይ፣ የመዋለ ሕፃናት ላይ ተሳትፎ ብታደርጉ እያላችሁን ነበር። አሁን እኛ እንደ ማህበረሰብ ተሳታፊ እንሆናለን። አንድ ነገር ከዚህ ላይ መረዳት ያለባችሁ፣ ምናልባት ዩኒቨርሲቲን ከእኛ ጋር እንትን እንዳትሉት አንድ ነገር መግለጽ ያለብኝ ነገር አለ። እዚህ ዩኒቨርሲቲ ላይ ምናልባት ከአሁን በኋላ ላይኖር ይችላል። ዩኒቨርሲቲ ላይ ወልዲያ፣ በተለይ ወልዲያ ዩኒቨርሲቲ ማለት ነው። ወልዲያ ዩኒቨርሲቲ ላይ ምርምርና የማህበረሰብ አገልግሎት የሚባል አንድ ክፍል አለ። ያ ክፍል ማለት አሁን ለምትሉት ጤና ተቋማትን ለማገዝ፣ የስፖርት ማዘውተሪያ ቦታዎችን ወይም መዝናኛ ቦታዎችን፣ ለአካባቢው service የሚሰጡ ነገሮችን ለመገንባት በጀት ይመደብለታል። ይህን እንድታውቁ፣ ምርምር ይሰራል። ማህበረሰቡን ለማንቃት ለማገዝ ተጨማሪ በጀት ይሰጠዋል። እኛ ግን የምርምር ማዕከል ካለ እርምጃ መወሰድ ያለበት ቅጥር ላይ አድሎ አለ የሚለው ማለት ነው። እኔ ከማንም ሴክተር መስሪያ ቤት እንደ ምርምር ማዕከላት genuinely የሚሰራ አለ ብዬ አላስብም ነበር። አሁን ግን እኛ ራሱ በዘመድ በአዝማድ የምንቀጥር እንደሆነ እየተነገረ ነው። ስለዚህ ይህ ነገር ተጣርቶ ወደፊት እንዳይደገም እርምጃ መወሰድ ያለበት ነገር ነው። ምንም ቢሆን የተወሰነች ነገር ሳይገኝ እንዲህ አይነት ነገር ስለማይወራ ከአሁኑ መስተካከል ያለበት ነገር ስላለ ይሄንን እንዳለ የምንወስደው ነው። ራሳችንን መርምረን ወደፊት ማስተካከል ያለብን ነው። ሌላኛው ሁለተኛ እንድትይዙልኝ የምፈልገው የሰራተኛ ሁለት አለ። በቀን ሰራተኛ ቅጥር ላይ የተነሳው አንደኛው የክፍያ ማነስ ነው። ሁለተኛው ደግሞ አሁንም ቅጥር ላይ አድሎ አለ ነው። እንደውም ሶስት ነው እዚህ ላይ ያነሳችሁት። Even የክፍያ አነሰን ጥያቄ ያነሳን ሰው አድማ አስነሳ እየተባለ ቅጥር እንዳይቀጠር እየተደረገ የተባረረ ነው የሚል ነው የተነሳው። እነዚህ ሶስት ነገሮች እዚህ ላይ ያስኩት እንትን አለ። ስለዚህ አንድ ነገር እንድታውቁልኝ የምፈልገው ማዕከሉ አሰራር አለው፣ የራሱ አሰራር። የቀን ሰራተኛን ክፍያ ሲወስን የሚወስነው በየአመቱ ያሰራል፣ በየ2 ዓመቱ ያሰራል። አሁን እናንተም ጋር አርሶ አደር ጋር የጉልበት ስራ ስለምትቀጥሩ ታውቁታላችሁ። እናንተ ከብርም ውጭ ምግብም መግባችሁ መጠጥ ማጠጣችሁ ነው የምታሰሩት። ያው እኛም ቤተሰቦቻችን ገበሬዎች ናቸው እና ያለን ሁሉ ነው። እኛ የምናስራቸውን ልጆችና እናንተ የምታሰሩትን ሰዎችም ማየት አለባችሁ። አንዳንዴ አሁን እኛ እድሜያቸው ለስራ ያልደረሱ ልጆችን ሁሉ ሳይቀር ቀጥረን እንደውም እኮ ጥያቄ ሁሉ እንጠየቃለን። እኛ እነሱን በማሰራታችሁ ለምን ታሰራላችሁ ተብለንም የተጠየቅንበት ጊዜ አለ። ስለዚህ ለእነሱ አቅም በሚሰራ ስራ የምንከፍለው ክፍያና አንድ መስራት የሚችል ጉልበተኛ ሰው የሚሰራውን ያህል ክፍያ ልንከፍል አንችልም። ግን ማወቅ ያለባችሁ ቆቦ፣ ስሪንቃ፣ ጨፋ እያልን ስንሄድ ጥናት ነው የምናጠናው። በአካባቢው የሚከፈለው የቀን ክፍያ ስንት ነው የሚል ቡድን ተዋቅሮ ዙሮ አጥንቶ እዚህ አካባቢ ይሄን ያህል ይከፈላል፣ እዚህ አካባቢ ይሄን ይከፈላል፣ ይሄን ይከፈላል ይላል። ስለዚህ እኛ ያንን አሁን ባልኳችሁ መሰረት በምናሰራቸው የልጆች እድሜ፣ በሚሰሩት የስራ መጠን አይተን ይሄን ያህል ቢሆን ብለን እንወስናለን። ያን የወሰነውን ወደ ክልል ልከን ኢንስቲትዩት ላይ ካጸደቅን በኋላ ነው ክፍያ የምንፈጽመው እና አሰራራችን ይሄ ነው። ምናልባት አሁን እያያችሁት ነው፣ በሳምንትም የኑሮ ውድነት እንዴት እየተቃጠለ እንደሆነ። ስለዚህ አሁን እኛ በየሳምንት ይሄን ለማድረግ አንችልም። ምናልባት አሁን የአንሷን የሚባለው ትክክል ነው። አንሷን ግን ጥናት አድርገን እናስተካክለዋለን። ሁልጊዜም እንደዚህ እያደረግን ነው የመጣ ነው። ምናልባት ረጅም ጊዜ እዚህ ስለሆናችሁ ታውቁታላችሁ። ከ5 ብር ከ3 ብር ተነስቶ ነው አሁን 60 ብር ድረስ የገባውና ይህንን እንዲታውቁት አሁንም እያሻሻልን እንሄዳለን። አድሎ ያደረጋን የተባለውን ይሄን አሁን የምንፈልገው እንደውም አንዱ እኛ እንድንጠላ አድርጎናን ብለን የምናስበው ይሄ ነው። እንግዲህ የእኛ እዚህ ተመራማሪዎች ሁሉም አልተገኙም፣ ግን ተመራማሪዎቻችን ጋር ተወያይተን እንደ አይነት ነገር እንዳይደረግ ክትትል አድርገን ማስተካከል ያለብን ነገር ይሄ ነው። ይህን እናደርጋለን። ምናልባት አሁን አድማ የተባለው ቅድም ይሄ በማንኛውም ቦታ አንድ ሰው ጥያቄ ሊያቀርብ ይችላል። ግን ጥያቄው መልስ ስላልተሰጠኝ ብሎ ሌሎቹን እንዲህ አታርጉ እንዲህ አታርጉ ብሎ አሁንም ስራ የሚያደናቅፍ ሰው ካለ አድመኛ ነው አይደል? አድማ አድርጓል እንላለን። ጥያቄው ማቅረብ ግን ትክክል ነው፣ ምንም ችግር የለውም። ጥያቄው ግን በአንድ የማይመለስ ስለሆነ ያን ተጠንቶ እስከሚመለስ ስራ እንዲበደል መቀስቀስ የለበትም። ይሄን የሚያደርጉ ሰዎች ካሉ ልናደርግ እንችላለን። አሁንም ይሄንን እንዲታውቁልን ነው። ሌላኛው ቅድም ያነሳችሁት የተረፈ ምርት በተመለከተ ማለት ነው። እንግዲህ መጀመሪያ ላይ ነግሬያችኋለሁ። ቴክኖሎጂ ከወጣና ከተፈተሸ በኋላ ለአርሶ አደሩ እንደሚሆን ከተረጋገጠ በኋላ ቴክኖሎጂ ብዜት የምንለው ክፍል አለን። ያን አባዝቶ ለአርሶ አደር በዘር መልክ በተለያየ መንገድ ይሰጣል። ከዚያ ውጭ ግን አንድ ዝርያ ለማውጣት ቅድም ቢያንስ አንድ 7 ዓመት ያስፈልጋል ተብሏል። ያ ዝርያ እስከሚወጣ ድረስ ተመራማሪው መረጃ ከወሰደ በኋላ የሚቀር border የምንለው የኛ የሚቀር ነገር አለ እዛ ላይ። Even ያን ተመራማሪው መረጃውን ከወሰደ በኋላ ያለው ዘር ለቀጣይ የማይጠቀምበት ከሆነ ያን ምንድን ነው የሚደረገው? ይሄ የኛ ምርምር ብቻ አሰራር ሳይሆን በሀገሪቱ በሁሉም ምርምር ማዕከላት ብትሄዱ ያለ አሰራር ነው። ይሄ ወደ ውጭ ተውጦ አይሸጥም። ገና ያልተረጋገጠ አሁን እናንተ ለምግብ ብለን ለውጭ ብንሸጠው ለዘር ቢጠቀምበት risk ኡ ማን ነው የሚወስደው? አይሸጥም። ይሄ እና ይሄንን ምናልባት አሁንም ወደፊት እንዲህ አይነት ነገር አናደርግም። ዘር ግን የሚገዛ ካለ እንሸጣለን፣ እየሸጥንም ነው አሁን። ያኛው ግን በምርምር ሂደት ላይ ያለውን dump የሚደረገውን ግን የምናደርገው ከበዛ ብዙ ምርት ከተገኘልን ለተወሰኑ ሰራተኞች እንዲሸጥ ይደረጋል፣ discount ተደርጎ። ካልሆነ ግን ለካፌው ነው የሚሰጠው። እዚህ ያለው ካፌ ቁርስም ምሳም ራትም ስለሚያዘጋጅ ለሱ ይሰጣል። ይሄ ማዕከሉ የሚጠቀምበት የሚገለገልበት ተቋም ስለሆነ እንደዚያ ነው። አሁን ፌዴራል ላይ ብትሄዱ፣ ሌሎች ክልሎች ላይ ብትሄዱ አሰራሩ ይሄ ነው እና አሁን ከነሱ በተለየ ሁኔታ በሕግ የሚያስጠይቅን እንትን ያልተረጋገጠ ዘር አውጥተን ለሌላ አካል አንሸጥም። ይህንም እንድትይዙት እፈልጋለሁ። ምናልባት ይሄ ከአንድ ከሁለት ከ3 ዓመት በኋላ ይመስለኛል ጥያቄው የመጣው እንጂ እስካሁን ዛሬ ድረስ ይህን ስራ ስንሰራ እንዲህ አይነት ጥያቄ ተነስቶም አያውቅም። አይ ገለባውን ማስታወቂያ እየወጣ እያጫረትን እየሸጥን ነው፣ የተሸጠ ነው። ምናልባት አሻሻጡ ላይና እንትን ላይ ቅሬታ አለ፣ ችግር አለ ካላችሁ እሱን እናየዋለን። በጨረታ ወጥቶ ነው አሁን ጭዲም እንሸጣለን፣ አገዳም እንሸጣለን። ተረፈ ምርት እንደዚያ እናደርጋለን፣ ወደ ውጭ እንሸጣለን። ከዚያ ውጭ ሌላ ላነሳ የፈለግኩት ያደሩ መሬቶች አሉ ማዕከሉ ላይ። እንግዲህ የእኛ ማዕከል ወደ አምስት ስድስት የስራ ሂደቶች አሉ፣ ምርምር የሚያካሂዱ ማለት ነው። አንዱ የስራ ሂደት የእኛ የስራ ሂደት ነው። የእኛ ምላችሁ እኔ እንስሳት ምርምር ተመራማሪ ነኝ። ስለዚህ እንስሳት ዝርያ ማሻሻያ ስንሰራ እንስሳቶች የሚግጡበት ቦታ እንፈልጋለን። ስለዚህ የተወሰኑ ቦታዎችን ለግጦሽ እንዲሆኑን ለሰብል አታደርጉም ብለን እኛ ከልክለን፣ እንደውም ቀምተውን ያረሱትም አለ። አሁን ወደ ሌላ ለሰብል ምርምር ያስገቡትም አለ እና እነዚያ ቦታዎች ያደሩበት ምክንያት ይሄ ነው። ለእንስሳት ግጦሽ መቀመጥ ስላለባቸው ነው። እኛ በረት አካባቢ በዚህ በባህር ዛፉ ወደ ታች ያለው ማለት ነው። ከዚያ ውጭ ግን ያነሳችሁት አሁን የምንቀበለው ግን ሳናቀውና በቸልተኝነት ያልተው ነው። ይሄ የእንጆሪ አረም ያነሳችሁት ማለት ነው። እሱ ለማዕከሉ ራሱ ትልቅ ችግር ነው። ብዙ ጥረት እያደረግን ነው። እንግዲህ ሌሎቹ በኋላ ሊጨምሩበት ይችላሉ። በኬሚካል ለማጥፋት ራሱ ብዙ ነገር ሂደን ነበር። ያጠፋዋል፣ አረጋግጠናል እንደሚያጠፋው፣ ግን cost ኡ በጣም ኃይለኛ ነው እና ይሄም የበጀት ችግር ስለሆነብን ነው። አሁን ከዚያ ይልቅ በሌላም ከስሩ ፈልፍሎ እየነቀልነ እንዳይተካ የማድረግም ስራ የተሞከራለ። ዞሮ ዞሮ በጀት እስከ በቃን ድረስ እሱን የማጥፋት ስራው የጀመርነውና ወደፊት እየቀጠልንበት የሚሄድ ነው። እዚህ እኛ ማዕከል ላይ መታየትም የለበትም። እናንተ ብቻ አይደላችሁም። እኛ ዘር እናባዛለን፣ ዘር እናጸድቃለን። ዘር አባዦች የእኛን ዘር ለማጽደቅ ሲመጡ ይሄ አደገኛ አረም እዚህ አካባቢ ማየት የለብንም፣ ይሄ ምርምር ተቋም ስለሆነ አስወግዱ እያሉን እየታገልን ነው ያለ ነው እና ጥያቄያችሁና ምልከታችሁ ትክክል ነው፣ ግን ይህን ለማስወገድ እኛም ጥረት እያደረግን ነው የሚለውን እንድትይዙልኝ ነው። እኔ ዛሬ በጣም እንግዲህ መልሼ መድረክም ላላገኝ ስለምችል ደስ ያለኝን ነገር ልንገራችሁ። ስሪንቃ ከመጣሁ 10 ዓመት ሊሆነኝ ነው። እኔ ወደ 17 ዓመት በምርምር ስራ ቆይቻለሁኝ። 7 ዓመቱን የቆየሁት ሰቆጣ ነው። ምናልባት ከዚህ የባሰ በጣም በተፈጥሮ ሀብት የተዳከመ አካባቢ ነው። ግን ማህበረሰቡ በጣም በዚያ ችግር የሚኖር አይመስልም።
በጣም ርሩህ ገር ደግሞ እንደዚህ ባለሙያ ወዳጅ ነው። ሰቆጣ ረግጦ የመጣ ሰው ሁሉም የሚመሰክርለት ነው። እኔ ከደጋ እስከ ቆላ እየወጣሁ ስሰራ ነበር። እዚያ ወደዚህ ማዕከል የመጣን ብዙ ልጆች አሉ። ያው አካባቢያችን እዚህ ስለሆነ አካባቢያችን ጋር ሄደን እንሰራለን በሚል ወደዚህ የመጣ ነው። አሁንም ምን ተፈጠረ መሰላችሁ? ሰቆጣና የኛ በጁንታ ተወሯን። አጋጣሚ ካሉት ስምንት የምርምር ተቋም ሁለታችን ነን ይሄ ጉዳት የደረሰ። ሰቆጣ ላይ ብዙዎቻችሁ ሰምታችሁት ሊሆናል፣ በቴሌቪዥንም ሲተላለፍ ነበረ። የአካባቢው ማህበረሰብ ምንድን ነው ያደረገው? እነሱም እኛ እንደኛ እንስሳት አላቸው፣ ንቦች አሏቸው። እንስሳቶቹን ተከፋፍለው ነው የወሰዷቸው አርሶ አደሮቹ። ንቦቹንም እንደዛ ማር ቆርጠው ሽጠው ገንዘቡን ይሄ ጊዜ ሲመለስ ለማዕከሉ የመለሱት። የወሰዷቸውን ፍየሎች ሲያረቡ ከርመው አምጥተው ለማዕከሉ የሰጡት ማንም ሳይጠይቃቸው። እኛ አሁን ህብረተሰቡ ለምን ንብረት አወጣ፣ ለምን እዚህ ወሰደ ምናምን አይደለም፣ መውሰድም አለበት። እነዚህ ሰዎች እኮ እዚህ ስለተቀመጡ አንዳንድ እያሉ ሊወስዱት ይችላሉ። ማህበረሰቡ ግን ከወሰደ በኋላ ይሄ ቀን ሲወጣ ለዚህ ማዕከል ያው ይህን ንብረት አውጥተላችኋል ብሎ ቢመልስ እንዴት አይነት ደግ ስራ ነበር። አሁን የኛ ያ ነገር አልሆናለና አሁን የምታዩት ወደ ህግ መሄድ ነበረብን፣ ወደ እንትን መሄድ ነበረብን፣ ወደዚያ ደረጃ ደረስን። ግን ያ መሆን አልነበረብን። አሁንም እኔ በጣም ደስ ያለኝ ይህን ስብሰባ ስንጠራ እኔ ለራሴ እንግዲህ ይህ ማህበረሰብ እኛን ጠልቶ ማዕከሉን ይህን ያህል ካወደመ እኛ ስብሰባ ጠርተነው እኛ ጋር ለመወያየት እኔ አንድ ሰው የሚመጣም ብዬ አላሰብኩም። ግን እንደዚህ መጥታችሁ ደግሞ ስሜታችሁን ሳይ በቃ በጣም ጥቂት ሰዎች አካባቢውን ለስድብ ዳርገውታል። አውቃለሁ። እኔ በአንድ በኩል እዚህ ምርመራ ውስጥም ገብቼ የዚህ የንብረት የጠፋ ንብረት አጣሪ ኮሚቴ ሁኜ ሰዎችን እያንዳንዱን ሰው እየጠየቅን የነበረውን ቻሌ የነበረውን ችግር አይተናል። ከከተማው ሰዎች እነማን ይታገሉ እንደነበረ፣ እነማን ያጠፉ እንደነበረ ሁሉንም እናውቃለን። ግን ያው አንድ አጥፊ በአንድ አጥፊ ይህ ማህበረሰብ በሙሉ መጨፍለቅና መሰደብ የለበትም። ስለዚህ እናንተም በውስጣችሁ ያሉ አረሞችን አስወግዷቸው። ለዚህ ተቋም አይደለም ለራሳችሁም አይሆኑ እና አትፈራሩ። ልጃችሁ።